ሀቢቢ አለሜ፣ ሀቢቢ ህይወቴ፣ አለኝታዬ ለኔ መመኪያ ኩራቴ፣ ፍቅሬ ባለቤቴ የወጣትነቴ፣ አላህ እንዳይለየን እስከ ለተሞቴ፣ ይሄ ነው ምኞቴ። ሀቢቢዋ የኔ ያልጠፋህ ከጎኔ በደስታ ሀዘኔ፣ ገበናዬን ሸፋኝ ሚስጥሬን ጠባቂ፣ ስሜቴን ካይኖቼ አንብበህ አዋቂ፣ ፍላጎቴን ሁሉ ጥረህ የምትሞላ፣ ማን አለ እንዳንተ ለኑሮ የሰላ። ሀቢቢ ትዳሬ የማትለወጠው በምቀኛ ወሬ፣ የመልካም ባል ሁሉ አንተነህ ምሳሌ። አላህ ይጠብቅህ ክፉህን አልስማ፣ አድርሶህ ያሳየኝ ከስኬቱ ማማ። ሀቢቢዋ ባሌ የብቻዬ ግሌ የልጆቼ አባት መዋቢያዬ ኩሌ ሽቶዬ ውበቴ አንተነህ ኩራቴ ዘውጄ ባለቤቴ ይላል።
ማሻአላህ አላሁ አክበር ማሻአላህ።
ማሻላ ማሻላ፣ በጣም ነው ደስ የምት
ማፊ ታስታውሳለህ? በሰርጉ በስንተኛው ቀን ነው? በሳምንቱ በሰርጉ በሳምንቱ ቤት ስመጣ ምሽት ላይ ነበርክ?
ባትሪ አብርቶ ያዩት ጊዜ።
በባትሪ ያዩ ጊዜ የሰፈሩ ሰው ታስታውሳለህ?
ዊ አዎ።
ሰፈር ማለት ነው። ካገባሁ በኋላ አልሄድኩም፣ ቤት ነኝ እና ከዛ በኋላ ያው እሱ ቤት እንደዚህ ዝግጅት ተዘጋጅቶ ሲጠራ ብዙ ጊዜ ፈረቃ ነበር። አንድ ቀን መብራት አለ፣ አንድ ቀን መብራት የለም። የፈረቃ ነበር ሆነ አመት የዛን ጊዜ የዛሬ 15 ዓመት እና አውቆ መብራት በሌለበት ሰዓት ነው የሚመጣው ስለሚፈራ እና እዛ ሰፈር ያሉት ሰዎች ስላላዩት ደግሞ በቃ ይችን ልጅ ለትልቅ ሰው ዳሯት፣ በቃ ለሽማግሌ ዳሯት ብለው ተስፋ ቆርጠዋል። ከዛ በኋላ ቤት መጥቶ ቁጭ ብሎ እየበላ እንዳለ የሰፈሩ ሴት በሙሉ ባትሪ ይዘው መጥተው አይኑ ላይ
ይህ ደስ ይላል።
ከዛ አዩትና አይ አንተስ ማሻአላህ ነህ ገና ልጅ አይደል ምን ሆኖ ነው ያልመጣሁት አለ። እና የእኛ ሰፈር ሰዎች በጣም በቃ በጣም ነው የምወዳቸው። ሰፈራችን ደስ ይላል፣ ቤተሰባዊነት ያለበት አካባቢ ነበር እና አረሳውም እሱ ቀን። እሱ ደግሞ ሁሌ ነው የሚያነሳው የፍሪጁን ታሪክ ነበር። ፍሪጅ ሊገዛ ሄደ።
መስፍኔ ሰምቷል? መስፍኔ።
ወይ።
አንድ ጊዜ ምን ሰራች መሰለህ? የሆነ ሰዓት ላይ እንደዚህ በግ አድርገን ያው እንደ Christmas አልነበር የሚሰቀለው እና ተበጥሶ የወርቅና ያ ስጋ ማለት ነው። ከዚህ በኋላ ፍሪጅ ሳልገዛ በፍጹም በግ አላርድም አልኩኝ እና በቃ እገዛለሁ ምናምን አልኩኝ እና ጠየቅኩኝ ምናምን ስትለኝ አዎ ምናምን አልኳት እና ስንት አሉ ስትለኝ 550 አልኳት። 550 ልክ ያልኳት እኔ 5500 ነው። ከዛ እሺ ተባለና ማለት ነው። እሷ ልካ ብር ይዛለች።
እኔ ብር አለኝ እገዛለሁ አልኩ። ዛሬ
እገዛለሁ አለች። ከዛ እዛ ሄደን ከተጫነ በኋላ፣ አዎ ከተጫነ በኋላ 550 ብር ቆጥራ እየሰጠች። እንዴ እኮ አይደለም 5500 ነው የተባልሽው። አንድ ይሄ በጣም የሚያስቅ ነው።
በጣም አመሰግናለሁ የእኔ ወንድም፣ አላህ ያክብርልኝ። በነገራችን ላይ ማለት ነው እኔ ቁጥር ብዙም አይደለሁ። አሁን ነው በቃ ወደ ቢዝነስ ስገባ ነው እኔ 5 ከ50 አለ ሄደ ሀቢብ እንጠይቅና ኢንሻአላህ እንገዛለን። ከዚህ በኋላ እንደው በግ አናርድም ፍሪጅ ሳንገዛ ብሎ ሂዶ ከዛ ስንት ነው ስንለው 5 ከ50። ኧረ ሀቢብ 5 ከ50 ከሆነ እኔ ያለኝ አልኩት። አለሽ እርግጠኛ ነሽ? አዎ በቃ ሄደ ፍሪጁን መረጥን፣ አሳሰርን፣ ተጫነ። ከዛ በኋላ ቆጥሬ 5 ከ50 ስሰጥ ልጁ ሳቀ፣ ጓደኛው ነው እና ኧረ እኔማ አልመልሳችሁም ችግር የለውም ቀብድ እቀበላቸዋለሁ ብሎ ያችን 5 ከ50 ተቀብሎ ጭነን ወሰድን እላቸዋለሁ።
መስፍኔ ማለት እስኪ አንዳንድ ጠይቀህ ማለት ነው።
ገራሚ።
አንድ ጊዜ ታስታውሳለህ? ህፃን ሁና አዲስ አበባ ጠፍታ ታስታውሳለህ? ህፃን ሁና አዲስ አበባ ጠፍታ
አዲስ አበባ ሄደን መርካቶ
የጠፋች ጊዜ ታስታውሳለህ? ያዝ እያደረገው
ይሰማል?
ይሰማሃል?
ፈርታቸው ነው እነሱን ማፊ እያልክ የምታወራው። አውራቸው አይዞህ ሀኑ እያልክ
አይ እሱ ታሪክ ምናልባት እሱ
አዲስ አበባ ጠፍታ
አይዞህ ቤተሰብ ፈታ በል።
ጠፍታ ምናምን እያለቀሰች ምናምን ከዛ በኋላ ሰዎች ስልክ ደውለውላት በቃ የት ነው ያለሽው ምናምን ሲሏት እዚህ ምንድን ነው
አልሰማም።
እዚህ የተቀቡት ሰዎች ያሉበት አይደለም።
አይሰማም?
እነ
የሆነ ምንድን ነው ይሄ ማስታወቂያ የሀያት ይሄ ምንድን ነው ታምፔላ ይሄ ሴንሴሽን የሚለው ምኑ ጋር ነች ሲሏት ሴንሴሽኑ አጠገብ ያለችው።
መግቢያና መውጫ ላይ ያለ ታፔላ።
አሁን ይሰማኛል።
በደንብ ይሰማል።
እኔ ወንድም ምንም አይሰማውም።
ቆይቶ ነው የሚሰማው።
ኔትወርክ
ይኸው ሀናን ይሰማል። ምኑ ጋር ነው ያለችው ምናምን ሲሏት ማለት ነው እሷ ያለችበትን ቦታ መናገሯ ነው ምልክቱን።
ይሰማል ይሰማል።
እንግዲህ ሴንሴሽን ከሆነ ስንት ቦታ አለ ማያ ማስታወቂያ።
ያኔ
Okay፣ ማስታወቂያውን የተናገረው ሴንሴሽን ብለህ
አዎ።
አይ ትዝ አይለኝም፣ ግን ይመስለኛል እነ ያሲን ቤት ሄደሽ ቦሌ
አዎ።
ትዝ ይለኛል። እኔ መሰለኝ የመጣሁልሽ አ?
አዎ፣ እኛ ወላሂ በጣም
አንድ ጊዜ ደግሞ ማለት ነው ሀናን
እኔ ግን
የጅቡን ልነግረን
ቆይ
ወይ
አንድ ጊዜ መሰራች መሰለሽ ስራ በጣም አምሽቼ ነው የገባሁት ወደ 4:30 5 ሰዓት ላይ እና በጣም በቃ ደክሞኝ ስለነበር እራት ራሱ አልበላሁም ተኛሁኝ። እና እሷ ሌሊት ትነሳና ወደ መስተዋቱ ጠጋ ስትል የእሷን እንትን face ታያለች። ቀውጥ ያደረገች በቃ ቀሰቀሰች። የሆነ ሴትዮ አለች ግቢ ውስጥ ገብታለች። ከዛ መብራት አብርቼ ወጣሁኝ ውጭ። ቢያንስ ቢያንስ 9 ሰዓት ምናምን ይሆናል ከሌሊት። Check ሳረግ ምንም የለችም ምናምን አልኳት። አይቻታለሁ አለች። በቃ የለችም። ከዛ ተኛሁኝ እኔ። ተመልሳ ስትሄድ አሁንም አየቻት አለች አለች። ተነስቼ እሷን ይዤ በመስተዋት ሳይ ሁለታችንም face ኣችን ሲመጣ የእሷን face።
ሁለት ሆኗል። አሁን ሁለት ሆኑ ስል አንቺ ተረጋግተሽ የራሳችን
አንዴ ደግሞ ማለት አሁን ያለች ሰዓት ትንሽ ስለሆነች አንዳንድ ነገር ተናግሬ ሊሄድ ነው። ያው ረጅም ሰዓት መቀመጥ ያስቸግራል። አንድ ጊዜ ደግሞ ጅብን የምታውቀው በቴሌቪዥን ነው፣ በአካል አይተው አታውቅም። እና በቃ ሁሌ አሳይሻለሁ አሳይሻለሁ እላታለሁ እና እኛ ያለንበት ቦታ ወጣ ያለ ስለነበረ ከዛ በቃ በጣም ጓጓለሁ ጅቡን ለእሷ ለማሳየት። አጋጣሚ ተኝቼ በህልሜ ጅብ ያለሁ ሳይ በቃ እሷን እጠራለሁ፣ ነይ ቶሎ ጅቡ መጥቷል፣ ነይ ቶሎ ላሳይሽ ምናምን እያልኩ እጠራለሁ። እሷ ተነስታ ትሰማኛለች።
እሱ በእውኑ ነው የሚጮኸው።
እኔ ተኝቼ ነው እና እንትን የሚጮኸው። መጨረሻ ላይ ጅቡ ሄደብኝ። ሲሄድብኝ በቃ አሁን
ጓደኛው ነኝ ብሎ እንዲመጣለት አው ብሎ ሲሰነጥቀው
እሷ በቃ
ስማ ሀቢብ፣
በላይ ነው አሳስቆ አግብቶ ነው ያልኩት።
የሆነ ጊዜ ምን እንደሆነች ልንገርህ። እሷና ማዘር ጋ የሆኑና ልክ እኔ ወደ ቤት ስመጣ መብራት ጠፋ። በር ላይ እግሬ በቃ በር ላይ እንደደረስኩኝ መብራት ጠፋ። ማስታውሳት ነኝ። ከዛ ልክ በር ጋር ስደርስ መብራት ጠፋ። አላዩኝም። ማንም እሷም ማዘርም አላዩኝም። እና ማዘር መሀል እግሯ ላይ አድርጋ ፀጉሯን እየሰራቻት ነው። ከዛ እኔ ቀስ ብዬ የእሷን እግሯን ነካ አደረግኳት። ታውቃለህ፣ እናቴ እግሬን ነካሽ እንዲህ ነገር አለቻት። ከዛ ደግሞ ድጋሚ አልነካሁሽም ምናምን አለቻት እና ተመልሼ ድጋሚ አሁንም እግሯን ነካኋት። ኧረ እግሬን እየነካሽ ነው በእናትሽ አለቻት። ልክ መጨረሻ ላይ ሁለት እግሯን ስቤ በር ድረስ
ገትተሃል።
በር ድረስ አውጥቻት እኔ ትቻቸው ሄድኩ።
እናቴ ሻሃዳ በሻሃዳ ቤቱን ባደገው።
ከዛ ያው መደንገጣቸው ምናምን አይደለም የገረመኝ፣ ምን ብለው እንዳመኑ ታውቃለህ? በቃ ይሄማ በቃ ሰይጣን ነው በር ድረስ ይዞኝ ሄዱ። እኔ ብናገር ይመቱኛል፣ ገብቶሃል? ማዘር ልትመታኝ ነው፣ እኔ ነኝ ብላቸው አልችልም። ስለዚህ ድምድም አድርገው አመኑ። በቃ ሰይጣን በር ድረስ ነው ይዟት የሄደው ሰይጣን ነው ብለው ደምድመው ረዥም ጊዜ ያወሩ ነበረ።
ሻሃዳ ባለ ኑሮ አይለቃትም ነበር አለችና
አንዴ ደግሞ ምን ሰራች መሰለህ? ያን በር ዝጋማ። መሐመድን ነፍሰ ጡር እንደነበረች በጣም አስቸግራኝ ነበረ። ማለት የተለያየ ነገር እየጠየቀች ገባህ? 2 ሰዓት ደወልኩላት ምሽት፣ ልመጣ ነው ምን ይዤልሽ ልምጣ አልኳት። ደርሻለሁ አለችኝ። እሱ እሺ ምናምን ተባለ። ጨራረስኩ፣ ሱቅ ዘጋሁኝ። መንገድ ስንጀምር ዝልዝል ጥብስ አማረኝ አለችኝ። ሰዓቱ ስንት ሰዓት ሆኗል? 2 ሰዓት ተኩል ምናምን ሆኗል። እንግዲህ ደሴ ታውቃለህ ምግብ ቤት ስንት ሰዓት እንትን እንደሚዘጋ። ስንዞር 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 4 ሰዓት ሆነ። በጣም ተናድጃለሁ ስላት በቃ ሳልበላ አልሄድም አለች። ከዛ አንድ ጓደኛዬ ደግሞ ከመናፈሻ መጥቶ ነበርና በጣም መቼ በቃ ሂድ አንተ ምናምን ስንለው ምናምን እሱን ሸኘሁ። 4 ሰዓት ከሩብ ምናምን ሆኗል። እንግዲህ መናኸሪያ ደርሰናል ስላት በቃ ሳልበላ አልሄድም አለች። የክርስቲያን ትበያለሽ አበይም አልኳት። የክርስቲያን ስጋ ቤት ብቻ ነው በዛ ሰዓት ክፍቱ። አይ ለቀቃት በቃ እንደዛ ስላት የሚገርምህ ነገር አልበላም ብላ ቀጥ ብላ ሄደች።
ኧረ ከዛ በኋላ ከዚህ በኋላ ሲያምርሽ ቀድመሽ ንገሪኝ፣ አርጄ ዘልዝዬ ሰቅልልሻለሁ አለኝ። እንዴ ሲያምረኝ እኔ ቀጠሮ ይዞ ነው እንዴ የሚያምረኝ እንዴ?
ሲያምርሽ ቀድመሽ ተናገሪ
ከዚህ በኋላ
ስለ ማለት አንደኛ ያው ምንም ነገር እንትን የለውም፣ ምንም የምታውቀው ነገርም ስለሌለ።
ከዚህ በኋላ ሲያምርሽ ንገሪን ቀድሜ ያዘጋጅልሻለሁ አለኝ።
የመጀመሪያዋ ስለሆነ
ሲያምረኝ ወደፊት እንትን ሊያምረኝ ይችላልና አዘጋጅልኝ እንድለው ማለት ነው።
ያ የመጀመሪያሽ ነበር ያኔ።
አዎ የመጀመሪያ ትንሽ ስለማታውቀው
ሰላማዊ ሰልፍ አማርኛችን ነበር ሊሰለፍ
አዎ ስለማታውቀው አስቸግራህ ነበር አይደለ?
ስለማታውቀው ያው ብዙ
ልጅ ማሳደግ በለው በዛ ሰዓት።
እንትን አዎ እንደውም ልትወልድ ምናምን ስትል አካባቢ ምጡ ማታ አካባቢ ነው ማታ ላይ የሆነ ስሜት ምናምን ተሰማት። ከዚያ በቃ ትሰዱኝ አለች። የሆነ ጓደኛ ስለነበረኝ ስደውለት እንደዚህ እንደዚህ time ስለሆነ ተዋት ዝም ብለህ እዛም ከመጣህ መንገላታት ነው አለ። ከዛ ያው ነጋ። ሲነጋ በቃ አንተ ተኝተህ እኔ እንትን ብዬ ምናምን ቀስ እያደረኩ ምናምን ምናምን ስንት ሰዓት ሄድን መሰለህ? ጠዋት 3 ሰዓት የወለደችው ስንት ሰዓት ነው? 12 የመጀመሪያው ማለት ነው። ከዛ በኋላ ሶስቱንም ስትወልድ የለሁም እኔ።
ብቻዬን እየሄድኩ
Checkup ትላለች፣ ይደወልልኛል።
ከምና አስቸግሮኝ ነው።
እንደውም እሺ ማንን ነው ማሄን ስትወልድ አዎ ማሄን ስትወልድ ሸኝቻታለሁ።
እና ማይ
እንግዲህ ገና ነው ምናምን ሲለኝ በቃ እሺ checkup ነሽ? አዎ በቃ ደውይ። ከዛ ደወለች። ስትደውል ጋቢ ይዘህና ወልጃለሁ አለች። ወግጄ አንቺ አትጃጃይ፣ አሁን አይደል እንዲህ ሄድሽው? በቃ ወልጃለሁኝ አላቀልሽም። ስልክ ዘጋሁባት። አሁንም ደወለች። ከዛ መጨረሻ ላይ ነርሷ ናት አይደል? ነርሷ ደውላ በቃ ጋቢ ቶሎ ይዘህና እኮ ወልዳለች ምናምን ስትለኝ ያው ቀላል ስለሆነ እሷ ምጧ ለዛ ነው ቶሎ ቶሎ የምትወልደው።
አይደለም ሲጀመር
ማሻአላ።
የመጀመሪያውን ጊዜ ስወልድ ዶክተር ጓደኛ አለው እና አሁን ብታመጣት ስለምትንገላታ ቁንጣጤ ነው ዝም በላት ሲላቸው እናቴ ብቻ ናት ሌሊቱን ሙሉ ዝም ብላ አይኗን ገልጣ የምታየኝ። እሱም ተኛ፣ ሁሉም ተኙ። ከዛ በኋላ የሆነች የአጎቴ ልጅ አለች እኔ ልታግዘኝ የመጣች ነበረች እና እሷ ትስቃለች። እኔ ተናደርኩ። ለምንድን ነው የምትስቂብኝ? መስመሯን አትስታትም፣ የምትሄደው በዛ ነው የምትመጣው በዚህ ነው ትላለች እየተከታተለችኝ። እኔ ሲያመኝ እነሳና ቀጥ ብዬ እሄዳለሁ ሳሎኑን፣ ቀጥ ብዬ እመለሳለሁ። ከዛ እሷ ትስቃለች። ለምንድን ነው የምትስቂው? መስመሩን አለመሳትሽ ገርሞኝ እኮ ነው። ቀጥ ብለሽ ትሄጅበታለሽ። በቃ አበሳጩኝ። ወላሂ እንደዛን ጊዜ እኔ የተበሳጨሁበት ቀን የለኝም። ነጋልኝ እንደዛ ድሬ። ከዛ ጠዋት ወሰዱኝ።
እንቅልፍሽ መጥቶ
ጠዋት ሲወስዱኝ ደግሞ ከሁሉም በእድሜ ትንሿ እኔ ስለነበርኩ ሆስፒታል የነበረ እንክብካቤ ልነግራችሁ አልችልም። አንዷ ሚሪንዳ ይዛ ቆማለች። ያ የጎንደር ዩኒቨርሲቲ ተመራቂ ተማሪዎች ናቸው እና አንዷ ሚሪንዳ ይዛለች፣ አንዷ ከላይ ሁና ታራግበኛለች። እኔ ለራሴ አሞኛል። ከዛ ልቤን ሳበኝ ይችን ታራግበ ወይ አንቺ ረፊ ምነው ወዘወዝሽኝ አልኳት። ግጣ ነው ጣል ያደረገች። ከዛ በኋላ የዛን ጊዜ ያን ስላየኋቸው ለሂራ ጊዜ ሂድ ያስደወልኩባቸው። በቃ ሄድኩኝ ሆስፒታል checkup ነው አልኩ። ማንንም አልተናገርኩኝ። ልብሴን ምናምን ይዤ ሄድኩኝ።
ሶስት
ከዛ በኋላ ወልጄ ተደወለላት። እናቴ ወልዳለች ተብሎ እሪ እያለች ነው የመጣችው። ሙታ ነው እንጂ እንዴት ወልዳለች ይሉኛል ብላ ማንም ሳይሰማ ወልድ ሂጄ ከዛ ተውኳቸው በቃ እና እንደዚህ ነፃ
ጎበዝ። Normally የመጀመሪያሽ ምጥ ከሆነ ቀላል ነው፣ አያስቸግርሽም።
አንዴ
ከዛ በኋላ ሀቢብ ግን እንደምንም ደርዘን መድረስ አለባችሁ። አላህ ያብዛላችሁ። 12 መድረስ አለባችሁ። ስድስት ይቀራቸዋል። ያው ጉልበቱም አለ፣ አቅሙም አለ፣ ልጅነቱም አለ።
12 ነው ያልሽው?
አዎ ሀቢብ
ትምህርት ቤትም ለመክፈት ይመቻል። ሌላ ትምህርት ቤት
ይመቻል።
በቃ ችግር
ያ
በግላችን አንድ የኳስ ቡድን ለማቋቋም
የለውም። ሰማኝ።
ዛሬ አንድ ጓደኛዬ ያመጣው አንድ ካርቶን እንቁላል አለ። አሳቅፋትና በአንዴ ትገላገላለች።
አይ ግልግል ነው፣ እውነቷን ነው። እኔም የእሷን ሀሳብ ነው የምደግፈው።
የኔና የምደግፈው ማፊ
ትምህርት ቤት መውሰድ አይጠበቅብህ፣ እዛው ትምህርት ቤት ሰርታችሁ ሁሉን ነገር።
ከዛ እንደውም ሌላ ጨምረው ያስተምራሉ፣ ሌላ ልጅም ጨምረው ያስተምራሉ፣ የገቢም ያገኛሉ።
አሁን እኮ 16 ነው የተባለው፣ አራት ልጅ ነው የሚጨምሩት። አራት ደግሞ የእኛም አሉ እንልካለን። በቃ አንድ
ከሆነ በቃ ችግር የለውም።
By the way ማለት ነው ሀቢብ፣ አሁን ልጆቹ አሁን አሁን ነው የሚያድጉት ታውቃለህ። ቤት ያሉት አሁኑ ነው አድገው የሚወጡት። አሁን ትልቁ ራሱ ትልቅ ሆኗል።
አልቻልናቸውም።
ከታች ትናንሽ ያስፈልጉሃል። ከሆነ አመት በኋላ እርጥብ ልጅ ያምራቸዋል። ስለዚህ በጊዜ እርጥብ ደገም ደገም። አዎ።
አንዴ ደግሞ ምን ሰራች መሰለህ ማፊ፣ ጠዋት ስወጣ በጣም አስጠነቀቅኳት። ሰዎች ይመጣሉ ምሳ ሰርተሽ ጠብቂኝ አልኳቸው። ማለት በጣም በቃ አለ የምላቸው ጓደኞች ደወልኩላት፣ በቃ እሰራለሁ አለች። አስታወስኳት። 3 ሰዓት ላይ 4 ሰዓት ላይ እኔ ሰዎቹን ሰብስቤ እሄድልሃለሁ። ምሳም አልሰራችም። ልጆች ጋር ቁጭ ብላ ገመድ ዝላይ ትጫወታለች። ስገባ ምንም ነገር የተሰራ ነገር የለም።
ወይኔ ጉዴ! ከዛ ምን አልክ ሀቢብ? ምን አደረግካት?
ወደ ሆቴል በቃ ሌላ ምንም አማራጭ የለም።
በዚህ አጋጣሚ ግን ይሄ መልእክት ለወንዶች ነው። ወንዶች በደንብ መስማት አለባቸው። ትዕግስት ምን ያህል እንትን እንደሆነ እንደዚህ አይነት ነገር ይታለፋል።
የሚገርምሽ ነገር ቢያንስ ቢያንስ ሁለት ጊዜ ወይ ሶስት ጊዜ እስካሁን 15 ዓመት ሰው ምሳ የጠራሁት አላምናትም። ሌላም ጊዜ የሆነ ነገር ሰርታኛለች።
ይሄ አይሆንም።
አንዴ ደግሞ ምን ሰራች መሰለሽ? አዎ አንዴ ደግሞ ምን ሰራች መሰለሽ? ጨራርሳ መጣን። ስንገባ ቀረበ ምግቡ። ለካ እያንዳንዱ ምግቡ ውስጥ የዳቦ እርሾ ሂራ አድርጋበታለች።
እየዳኸች ሂዳ እኔ ሰርቻለሁ፣ ቀምሰነዋል፣ በልተነዋል። ምግብ ተሰራን፣ ሩዝ ሰርቻለሁ፣ ቀይ ወጥ ሰርቻለሁ፣ አልጫ ሰርቻለሁ። ከድኜ ቤት በቃ ሳሎን ፈራርሻለሁ። እኔ ሰርቼ ነው የገባሁት። ከዛ እዚህ ከቀረበ በኋላ ምግቡ ይታያል፣ ነጭ ሆኗል፣ በቃ ወፍሯል። ሌላ አይነት አረፋ ነገር አንጥቷል። ግራ ገባኝ። አዎ እየዳኸች ደግሞ
ከዛ ምን አደረጉት? ቢያንስ ቢያንስ እንትን መሰሉ ማፊ ወደ ስምንት ዘጠኝ ይሆናሉ እኮ። ምንድን ነው የወጥ ሲሉ ብላ አልኩት። ምንድን ነው?
የኡጋንዳ ንፍሮ ነው አትላቸውም? ሀቢብ
የሆነ በቃ አዲስ የመጣ ቅመም ነው አልኩኝ። በሉ በቃ እንደው ቀኑን ሙሉ ስፕራይት ሲጠጡ አሉ እዛው ሱቅ ማለት ነው። ኧረ እንደው ምንድን ነው በቃ ጠዋትም ተነስተው ምናምን ለካ ሆዳቸውንም ነፍቷቸዋል። ከዛ በሳምንቱ ነገርኳቸው። በሳምንቱ እርሾ ነው የተጠቀማችሁት አልኩኝ። በቃ እነዚህ ነገሮች አሉ ገብተዋል። አሁን ማለት ነው ሀናን ይሄ የድሮ ባል ምናምን ቢሆን አባረዋታል እስካሁን።
እሱን እኮ ነው የምልክ። ለዛ ነው ያንተን ትዕግስት የማደንቀው እኔ። እንዴ ቀጥቅጦ ነው የሚያባርረኝ።
አዎ ትዳር ውስጥ ስትገቢ ማለት ነው።
ኧረ ልጅቱ እየዳኸች ላደረገችበት እኔ ምን ቤት ነኝ የምጠየቀው? ልጅህን ነው እንጂ ማባረር።
ያንን ነገር አንቺ እኮ የመከታተል ግዴታሽ ነው።
No.
ግዴታሽ ነው።
የሚድህ ልጅ ይነሰንሳል ብዬ እንዴት ላቅ እችላለሁ?
እና ስንቱን ነገር በሆዴ ይዤ መሰለሽ ያለሁት።
አይዞህ ወንድሜ አይዞህ።
አይ ብዙ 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 ብዙ
በሆድ ያለ ነገር ጥሩ ነው።
ግን ልጅ ማሳደግ ከባድ እኮ ነው ሀቢብ።
ኧረ በጣም።
ስንት ልጅ አለህ ሲባል አምስት ይላል።
ልጅ ከባድ ነው።
ከዛ በኋላ እንዴ ማን ማን ሲባል አንዷ ራሱ አረምላ እኔ ልጅ አይደለች እንዴ አለ።
ይኸው ምን እንደሆነ ታውቃለህ አንተ ማፊ? ያው እሷን ታውቃለህ፣ ልጅ አስተዳደግ በጣም አንደኛ ናት ታውቃለህ። አልነግርህም መቼም።